ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። በአንድ መረጃ ተመልሼ መጥቻለሁ። አድማጮቼ ይህንን መረጃ በደንብ አዳምጡ። ብዙ ጊዜ የምከራከረው ብዙ ጊዜ የምናገረው ያለ ምክንያት አይደለም። ምክንያት ስላለኝ በምክንያት ነው። ብዙ ሰዎች ግን በተለያየ angle የሆነ እንደ ክፋት፣ እንደ ምቀኝነት በተለያየ angle የሚረዱ ሰዎች ይኖራሉ። Anyways እንግዲህ እሱ የእነሱ ያረዳድ መጠን ነው። እኔ ስናገር ግን ያው ማስረጃና መረጃ የሚባለውን ነገር ይዤ እንጂ እንዲሁ በደፈናው ሰውን ለመወንጀል ወይንም ሰውን መጥፎ ለማድረግ ብዬ የምሰራው ምንም ነገር እንደሌለ እንድታቁልኝ እፈልጋለሁ ማለት ነው። የቻናሌ ቤተሰቦች በተለይ እንድትረዱኝ እፈልጋለሁ። ብዙ ጊዜ በ social media እንደምታውቁት አንድ ሰው መረጃ ሲሰራ ማጣራት መቻል አለበት ብዬ እናገራለሁ። ይሄ የኔ አቋም ነው። የአንድ ወገንን ብቻ ይዞ ሳይሆን ትክክለኛነቱን ካወቀ በኋላ ነው ወደ ሚዲያ ማውጣት። ብዙ ተንኮለኞች አሉ። ትክክለኛ ተበዳዮች ቢኖሩም ደግሞ ሳይበደሉ የተበደሉ መስለው የሰውን ስም ለማጥፋት የተለያየ ነገር ለማድረግ ሌት ቀን የሚሰሩ ሰዎች ስላሉ እነዚህን ሰዎች መጠንቀቅ አለብን ብዬ የምናገረው ያለ ምክንያት አይደለም። ዛሬ ደግሞ በማስረጃ ይዤላችሁ መጥቻለሁ። በማስረጃ ማለት ነው። የእኛ ክፋት፣ የሰው ልጅ ክፋት ምን ያህል እንደደረሰ በማስረጃ እንድታውቁት ስለፈለግኩ ነው ይሄን ነገር ይዤ የመጣሁት ማለት ነው። እንግዲህ ዛሬ የማቀርብላችሁ ማስረጃ አንዲት እህታችን ያልሞተችውን ልጅ ሙታለች ብላ ልታስፖስትና ፎቶግራፏን ልካ ልታስለጥፍ የነበረች ልጅ ነች። ይሄን ደግሞ በማስረጃ ነው የምነግራችሁ። መቼም ሁላችሁም የጉርሻ page ን ታውቁታላችሁ። ጉርሻ page ማለት በጣም እውነተኛ መረጃ የሚያቀርቡ፣ በጣም ጠንቃቃዎች፣ በጣም አጣርተው ትክክለኛ ነው አይደለም የሚለውን የሚሰሩ፣ ብዙ ሰዎችንም የሚረዱ ናቸውና ዛሬ በእነሱ ላይ የተፈጠረው ነገር እጅግ በጣም የሚገርም ነው። እንዲህ ይላል እንግዲህ ሲጀምር፣ ሳትሞት ሙታለች ብላ ልትፖስት የፈለገች ጓደኛ ይላል። የሰው ልጅን ክፋት ተመልከቱልኝ ይላል። ጓደኛዬ ሞተች፣ እባክህ ቤተሰብ እንዲገኝ ፖስታት ብላ ለጉርሻ page የጓደኛዋን ፎቶ ትልካለች። ልጅቷም የምትኖረው ኤምሬት ነው፣ ማዳም ቤት ስራ እየሰራች ነው። ነገር ግን አንድ ጓደኛዋ በውስጥ መስመር ምንም ፎቶ የሌለው ፌስቡክ እና አዲስ የሆነ ፌስቡክ ከፍታ ለጉርሻ page መልእክት ትልካለች። ልብ አድርጉ፣ አዲስ ፌስቡክ ከፍታ አዘጋጅታ ማለት ነው። መልእክቱ ይቺ በፎቶ የምትመለከቷት ልጅ ማዳም ቤት አሟት ነበርና ማዳም አሁን ደውላ ክፍሏ ውስጥ ሙታለች አለችኝ ብላ ለጉርሻዎች ትልካለች። እና እባክህ ጉርሻ ፎቶዋን ፖስትና ቤተሰቧ እንዲገኝ አድርግ የሚል ሲሆን ሚስኪን ነፈር ጉርሻዎች ደግሞ እውነት መስሎን በጣም አዘን ይላል። ምንም ነገሩ እውነት ስላልመሰለነ እንዲሁም የሰጠችን የማዳም ስልክ ስለማይሰራና ሌላም ስልኮች ስንደውል ስለማይነሱ ነገሮቹን ማጣራት ጀመርነ ይላሉ። ሞተች የተባለችው ልጅ ፌስቡክ ጠየቅነ፣ ተሰጠነ። ወዲያውኑ መልእክት በውስጥ መስመር ስንልክ መልእክቱ አይገባም። ነገር ግን ዛሬ ጠዋት ሞተች የተባለችዋ ልጅ የገባላትን message አይታ ሰላም ነው አለችን። ምን ነበር ብላ ጠየቀችን። ደነገጠች። እንደ ሞተች ተብሎ ነበር እኮ አልሞትሽም እንዴ አልናት። እንዴ ሞተች ተብሎ ነበር እኮ አልሞትሽም እንዴ አልናት ይላሉ ጉርሻዎች ይጠይቋታል። ልጅቷም ደነገጠች። እንዴ አረ እኔ እግዚአብሔር ይመስገን በሕይወት አለሁ ትላለች ልጅቷም። ከዛም የሳቅ ምልክት ትልክላቸዋለች። የሴት ወይም የወንድ ቅርብ ጓደኛ ሆን ብሎ ስሟን ሊያጠፋ ያልሞተች ልጅ ሞተች ብሎ ቤተሰቦቿን ሊያጨናንቅ እንደሆነ ጉርሻዎች ወዳው ተረዳና። ጉርሻዎችን ለማታለል ግን አትሞክሩ። እኛ ብዙ ዓመት የፌስቡክ ልምድ ያለን እውነትና ውሸት በሽታ የምናውቅ ነን ይላሉ። ከእንደዚህ አይነት ጓደኛ ይጠብቃችሁ ይላሉ። ልብ አድርጉ እንግዲህ ይቺ ልጅ አልሞተችም፣ በሕይወት አለች። ግን ክፉ ጓደኛዋ፣ ክፉ የሆነች ሴት ግን አዲስ ፌስቡክ ከፍታ ለጉርሻዎች ፎቶግራፏን ሁሉን ነገር ልካ እባካችሁ መዳም ቤት ሙታለች፣ መዳምም ሙታለች ብላ ደውላ ነግራኛለች፣ ቤተሰቦቿ እንዲገኙ share አድርጉልኝ ብላ ለጉርሻ page ነው የላከችው።
ለትልቅ page ማለት ነው። ወደ 400 ምናምን ሺህ ተከታይ ያለው page ነው። ጉርሻዎችን እናንተ በደንብ አድርጋችሁ ታውቋቸዋላችሁ። እነዚህ ሰዎች ነገሩ ግራ ስለገባቸው የልጅቷን ፌስቡክ ጠይቀው ተቀበሉ። ከዛ የማዳም ስልክ የተባለውም ሲደወል አይነሳም፣ ሌላም ስልክ የተሰጠው አይነሳም። ከዛ ማጣራት ይጀምራሉ። በመጨረሻም ይቺ ልጅ ጠዋት ላይ ስትነሳ የገባላትን message ስታይ ምን ነው ማነህ ብላ ስትጠይቅ እንዴ አልሞትሽም እንዴ ሙታለች እኮ ተብለን ነበር ብለው ነው የነገሯት። እና አልሞትኩም እኔ በህይወት አለሁ። ስለዚህ social media ላይ ብዙ ሴቶች መጥተው ለዩቲዩብ ቻናል ላላቸው ልጆች ያለቃቅሳሉ። ወይ በውስጥ መስመር ወይ በተለያየ ነገር እንዲህ ሁኜ እንዲህ ሁኜ እንዲህ ሁኜ ይላሉ። በትክክል የሚበደሉም አሉ። እኔ በደንብ እንድትረዱኝ የምፈልገው ሳይበደሉ ግን የሰውን ስም ለማጥፋት ደግሞ የሚሰሩ የተረገሙ ሰዎች አሉ፣ ከወንድም ከሴትም ማለት ነው። እና ይሄን ነገር ሚዲያ ላይ ወጥቼ ስናገር አንተ በቃ የአረብ ሀገር ጠላት ነህ፣ የአረብ ሀገር ሴቶች እንዲበደሉ ስለምትፈልግ ነው ሁሉ ተብያለሁ። እኔ እንዲበደሉ አልፈልግም። ማንም እንዲበደል፣ ማንም ክፉ ነገር እንዲደርስበት አልፈልግም። ማንም ደግሞ በሐሰት ስሙ እንዲጠፋም አልፈልግም። ስለዚህ አንድ YouTuber እንደ YouTuber ነቱ መረጃ ሲደርሰው ልክ እንደነዚህ እንደ ጉርሻዎች ነገሩን ሰከን ብሎ ትክክል ነው አይደለም የተለያዩ ነገሮችን ተቀብሎ ማጣራት መቻል አለበት። ካጣራ በኋላ ቢለቀው ችግር የለም። ይሄ እኮ ወንጀል ነው። እኔ ለምሳሌ ያልሞትኩትን ሙቷን ተብዬ ወይንም ያላደረግኩትን ስራ አድርጓን ብላ የሆነች ልጅ በደመነፍስ ለአንድ YouTuber ሂዳ ብትናገር ያን YouTuber ቢለጥፈኝ ጌታ ምስክሬ ነው፣ አንላቀቅም ከሱ ጋር አንላቀቅም። ምክንያቱም ምንም ሳያጣራ ቢያንስ ቢያንስ እኔን ለማግኘት ሳይሞክር እውነታውን ሳያውቅ ስለ ፖስተው ብቻ ስሜን እንዲጠፋ ስላደረገ እሱና እኔ አንላቀቅም። በቀላልም የምተወው አይደለም። ስለዚህ ይሄ ወንጀልም ነው። ከወንጀልም አልፎ ለዛ ሰው ለህይወቱም አስጊ ነው የሚሆነው። መረጃ ከባድ ነው። የሰው ስም ማጥፋት ባልዋለበት እንዲውል ማድረግ ከባድ ነው። ስለዚህ እኔ የምናገረው ዩቲዩበሮች የሆነ ነገር ሲመጣላችሁ ሰከን ብላችሁ ነገሮቹን ግራ ቀኝ መመልከት፣ ትክክል ነው ወይስ አይደለም፣ ይቺ ልጅ እንዴት ይሄ ልትል ቻለች፣ ማነሽ አንቺ፣ ከየት ነሽ፣ የተለያዩ ነገሮችን መረጃዎችን መጠየቅ፣ እንደገና ያኔ የተባለውን ሰው ወይንም ያቺ የተባለችውን ልጅ address ኧን ማፈላለግና ትክክለኛ ማነጋገር መጠየቅ፣ ከዛ በኋላ ትክክለኛውን ይዞ ወደ social media ማምጣትና እውነታውን ለህዝብ ማሳወቅ። ይሄ ነው የሚዲያ ሰው። አንድ ሚዲያ የሚሰራ ሰው፣ በሺዎች የሚቆጠር ተከታይ ያለው ሰው ማሟላት ያለበት መጀመሪያ ይሄን ነው። ስለዚህ እኔ እንደዚህ ወጥቼ ስናገር እባካችሁ ዩቲዩበሮችን ብትሆኑ በመጥፎ ነገር አትዩት። አንዳንድ ደግሞ የነዛ YouTuber ደጋፊዎች ዝም ብላችሁ ያልሆነ ነገር አትና አንተ እኮ ከከሌ ከእግር ጥፍሩ አትደርስም፣ ከእንትን ጥፍሩ አትደርስም። ይሄ ራሳችሁን ዝቅ የምታረጉት ነው። እኔ ግን ፈጣሪ ሲፈጥረኝ ሙሉ አድርጎ ከሰው ልጅ እኩል አድርጎ ስለፈጠረኝ በእናንተ ንግግር እኔ ምንም ከጥፍር ጋር የምወዳደር አይደለሁም። ምክንያቱም ክብር ያለኝ ሰው፣ ፈጣሪ አክብሮ የፈጠረኝ፣ በአምሳያ የፈጠረኝ ሰው ስለሆንኩኝ እኔ ለእናንተ እንትን አልም። ግን እንደው ወደ አንድ ጎን ዝም ብላችሁ ያን ሰውን ስለወደዳችሁት ብቻ ወይንም እኔን ስለወደዳችሁኝ ብቻ ደግፉኝ፣ ያን ሰው ስለወደዳችሁ ብቻ እኔን ጥሉኝ ብዬ ደግሞ እንደዚህ አይነት መልእክትም አላስተላልፍም። ሚዛናዊ እንሁን፣ ትክክለኛ ነገር እንስራ፣ ለሰው የሚጠቅም ሰውን የማይጎዳ። ዛሬ ዘመኑ ከፍቷል፣ መጥፎ ነው። ሁሉም ባገኘው አጋጣሚ ለመበቀል ነው። አንዳንድ ወንዶች አሁን ከፍቅረኞቻቸው ጋር ሲለያዩ ወይ እሱ አልፈልግም ብለው ስለሄደች ብቻ ፎቶግራፏን በየ social media ው እየፖሰተ ስሟን ማጥፋት ይፈልጋል። ይቺ እኮ እንደዚህ ነች፣ ይቺ እኮ እንደዚህ ነች፣ ወይም በፊት አብረው በነበሩበት ሰዓት ወይ ወጣ ያለ ፎቶግራፍ ይኖራል ወይ ራቁቷን ሊሆን ይችላል። እነዛን ፎቶዎች በመልቀቅ ሰውን መረበሽ የሚፈልጉ ወንዶች አሉ። ከሴቶችም በተመሳሳይ አሉ። በሚለያዩ ሰዓት የተለያየ የስም ማጥፋት ዘመቻ እንዲህ አድርጎኝ፣ እንዲህ ብሎ፣ እንዲህ ብሎ፣ እንዲህ ብሎ የሚባሉ ነገሮች አሉና መረጃ ሲመጣልን በጥሬው ሳይሆን ማቅረብ ያለብን ያንን ጥሬውን በደንብ አብስለን እውነታውን ይዘን ወደ ሚዲያ እንቅረብ ነው የኔ ሀሳብ ይሄ ነው። እና ስለዚህ የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እኔ የምናገረው በዚህ ነው። እንግዲህ ዛሬ ጉርሻ page ላይ የተፈጠረው ነገር ይሄ ነው። ያልሞተችን ልጅ ሙታለች ብሎ ቢ post፣ እኒህ ሰዎች ቢፖስቱት አስቡ። በጣም ትልቅ page ነው። በጣም ብዙ ሰው ተከታይ ያለው ታዋቂ ነው። ቤተሰቦቿ ጋር በአንድ ጊዜ ነው የሚደርሰው። ቤተሰቦቿ ለአንድ ሰዓትም ለ2 ሰዓትም ለ3 ሰዓትም ይሆን ሙታለች ተብሎ ሚዲያ ላይ ሲለቀቅ ሲያዩ ምን ያህል እንደሚጨነቁ ምን ያህል እንደሚረብሹ አስቡት። ለአንድ ሰዓትም ብትሆን ያለቅሳሉ። በቃ ብዙ ችግር ይፈጠራል።
ስለዚህ እንደዚህ አይነት ነገር እንዳይፈጠር ጥንቃቄ እናድርግ ነው የምለው። በተረፈ በያላችሁበት ሰላማችሁ ይብዛ እምላችሁ። እኔም ጆሲ ነኝ ከጆሲ ሚዲያ። ሀሳቤን ከወደዳችሁት like ማድረግ አትርሱ፣ share ማድረግ አትርሱ። ሀሳቤን ደግሞ comment ላይ አስቀምጡልኝ። ጥፋት ካለብኝ አሁንም ጆሲ ይሄ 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 ትክክል አይደለህም ብላችሁ በ comment አስቀምጡልኝ። ጥፋቴን እያስተካከልኩኝ ጥሩ ጥሩ ነገሩን ይዤ ደግሞ ወደፊት እጓዛለሁ ማለት ነው። በተረፈ መልካም ውሎ።